ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ውድ የሱና ልጆች ዛሬ ለየት ባለ መልኩ ለስድስተኛና ለስምንተኛ ክፍል ተማሪዎች ነው ምክሬን መለገስ የምፈልገው። ለሚኒስትሪ ጥቂት ሳምንታት ነው የቀሩት። ፈተና ሲደርስ ደግሞ እጅግ በጣም ያስደነግጣል። ግን ልጆች ላስታውሳችሁ የምፈልገው ከሁሉም ፈተና ከባዱ ፈተና የአኺራ ፈተና ነው። ስለዚህ በዲናችሁ በርቱ፣ በሰላታችሁ በዒባዳችሁ አትዘንጉ። ለአኼራው የተዘጋጀ ሰው ለዱንያ ፈተናው ይቀለዋል። እስከ ዛሬ እየጠናችሁ ነበር። የተቀረውን ደግሞ አላህ እንዲያሳካላችሁ በዱዓ በርቱ። አደራችሁን ለጥናት ብላችሁ የሰላት ሰዓታችሁን እንዳትተዉ፣ ወይም ደግሞ ለጥናት ብላችሁ ወላጆቻችሁ መንከባከብ አትተዉ። ዲናችሁንም ጥናታችሁንም ጎን ለጎን ማስኬድ ይኖርባችኋል። ውድ የሱና ልጆች ለዛሬው ምክሬ ይህንን ይመስል ነበር። አሁን ደግሞ በቀጥታ ወደ ድንቃ ድንቅ ወሬዎች እናልፋለን። አብራችን ቆዩ። ዛሬ የማስቃኛችሁ እጅግ በጣም አስገራሚ የሆነው ስለ ባኦባብ ዛፍ ነው። ይህ ዛፍ የህይወት ዛፍ ሲባል በአፍሪካ የተለያዩ ቦታዎች ላይ ይገኛል። ለምሳሌ ማዳጋስካር። ይህ ዛፍ እንደምታዩት ከሌሎቹ ዛፎች ቅርጹ ለየት ያለ ነው። በአካባቢው ያሉት ሰዎች ሲቀልዱ የተገለበጠ ዛፍ ብለው ይጠሩታል። ምክንያቱም ቅርንጫፎቹ ስር ስለሚመስሉ። ይህ ዛፍ ለእንስሳቶችም ሆነ ለሰው ልጆች በጣም የተለያዩ ጥቅሞችን የሚሰጥ ነው። ባኦባብ በጣም ሰፊና ረዥም ግንድ አለው። በግንዱ ውስጥ ብዙ ውሃን ያጠራቅማል። ምስሉ ላይ እንደምታዩት ሰዎች ግንዱን እየበሱ ለመጠጥ የሚሆን ውሃ ይቀዳሉ። እንዲሁም ማታ ማታ የሚፈኩ አበቦች አሉት። እነዚህ አበቦች የሌሊት ወፍና የተለያዩ እንስሳቶች የምግብ ምንጭ ነው። በተጨማሪም ፍሬ ያፈራል። ሰዎች በዚህ ፍሬ ጁስና ማርማራታ ይሰሩበታል። በአጠቃላይ ለሰውም ሆነ ለእንስሳቶች ጠቃሚ የሆነ ተአምራዊ ዛፍ ነው። ውድ የሱና ልጆች ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ቻቻ የሱና ልጆች።